በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት። ወደ ፈተና እንዳትገቡ ትጉና ጸልዩ። የማቴዎስ ወንጌል ምዕራፍ 26 ቁጥር 41።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላክ ስሙ የተመሰገነ ይሁንልን። ድንግል ወላዲተ አምላክ የተመሰገነች ትሁንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁኑልን። አሜን። እግዚአብሔር እንደፈቀደልን እዚች ቀን ደርሰናል። ዛሬ የሐዋርያው የወንጌላዊ የቅዱስ ማርቆስን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁን፣ አሜን። ገድለ ቅዱስ ማርቆስ ዘተነበበ በወርኃ ሰኔ። ወንጌላዊ ማርቆስ በግብፃውያን በመርሙዳ ወር መጨረሻ፣ ይህም በሮማውያን ወራት በቅንጥሪያኑ 7 እና በዕብራውያን ወራትም ከኒሳን 24 ምስክር ሆነ ይላል። ይህም ቃል ሐዋርያው የትንሣኤን በዓል በዕብራውያን ወር በኒሳን 23 መግቢያ በእሁድ ቀን እንደ አከበረ ያስረዳል። በዚህ ሥራ ምሳሌም የኒሳን መጀመሪያውን በሰንበት ቅዳሜ ቀን፣ የአይሁድ በዓል ደግሞ ከዚህ በ14ተኛው ቀን አርብ ይሆናል። ከእርሱም 16ኛው ቀን እሁድ ይሆናል። ሐዋርያውና ወንጌላዊ ማርቆስ ግን የትንሣኤን በዓል በዚህች ቀን አላከበረም። ይልቁንም ከዚያ በኋላ ባለው እሁድ ቀን ማለትም በኒሳን 23 መግቢያ ያደረገ እንጂ። በዚህም ጊዜ በ14ቱ ቀናት ላይ የተጨመሩት ሁለቱ ቀናት 17 ቀን እንዲሆኑ መሆኑ ታውቋል። ስለዚህም የቅድስት ትንሣኤን በዓል በዚህች ቀን ያከብሩ ዘንድ አይገባም። ነገር ግን ትንሣኤ እንደዚሁ በ17ኛው ቀን በዕለተ እሁድ በሆነችበት አሊያ ደግሞ ከእርሱ ቀጥሎ በሚመጣው እሁድ ያከብሩ ዘንድ ይገባል። እነሆ እኛ የግብፅና የእስክንድርያ ጳጳሳት አለቆች በዓመታት የጉዞ ቀመሪን ገልጠናል። በዚህ በሐዋርያውና ወንጌላዊ ማርቆስ ትምህርት ልንመራ እንደሚገባ 318 ኦርቶዶክሳውያን ኤጲስቆጶሳት እንዲህ ብለዋል። ከማሰብ የተሳሳተ ቢኖር በእስክንድርያ ጳጳሳት አለቃ ይመራ። ይህም ትእዛዝ በሊቃውንት መጽሐፍ ይገኛል። ይህን የምታነብ ሰው ሆኖ ታውቅ ዘንድ የምትወድ ከሆንክ የአይሁድን ቀመር ወደ ኋላ የሚመልስ ጊዜ ከጸደይ ወቅት ይጀምራል ያለ ኢየሱስ ክርስቶስ ደቀ መዛሙርት ይህን ባወቁ ጊዜ በአዳር 21 ማለትም በበረሃ መዓት 25ኛ ቀን እንድንስማማ አዘውናል። ይህንንም ቀን ከአይሁድ እንፈልግ፣ ከ14ተኛው መግቢያ የሚበልጠውንም በዓላችንን ከእርሱ በኋላ እንድናደርግ እንመርምር። ደቀ መዛሙርቱም የቀኗ ቀመር ከዚህ ቀን ወደ እንደወረደች ለማስረዳት ይህን አደረጉ። እኛ ግን ከእርሱ ጋር አንውረድ፣ ከኋላቸው ከእነርሱ ጋር እንከተል። ይልቁንም እነርሱ በመግቢያውም ያከብራሉ፣ እኛ ግን ከእርሱ በኋላ በሚሆነው በ14ተኛው መግቢያ በአዳር 21 ቀን እናከብራለን። እነርሱ ሁልጊዜ የምናከብርባትን ቀን ትተዋታል፣ እኛም ለአይሁድ ለራሳቸው እንተዋታለን። እኛ በ14ተኛው መግቢያ ሁለተኛም ከእርሱ በኋላ በሚሆነው 14ተኛ ከአዳር 21 በኋላ ማለትም በብርሃ መዓት 25 እናከብራለን። ኢየሱስ ክርስቶስ ደቀ መዛሙርት እንደዚህ እንድናደርግ አዘዙን፣ ሕግም ሰሩልን። ደቀ መዛሙርቱ ግን ከአይሁድ ቀመር ይሆን ዘንድ ያለውን ስህተት ቢያውቁም ከእነርሱ በኋላ የመጡት አባቶች በቀመሩ ውስጥ የሚገባውን ስህተት ሳይረዱ ደቀ መዛሙርቱ እንዳወቁም ሳያውቁ እንደሰሩ የአበክቴን ቀመር አልሰሩልንም። ይህ የሚያስደንቅና የሚያስገርም አይደለም። በመንፈስ ቅዱስ የሚናገሩ ደቀ መዛሙርት እንዴት የአበክቴ ቀመር ይጠፋቸዋል? ለምንስ ነው ከእነርሱ በኋላ የመጡት እንኳን ሲሰሩ በዘመናቸው ያልሰሩልን? ነገር ግን ይሆን ዘንድ ያለውን ስህተት በመንፈስ ቅዱስ ስላወቁ በዲድስቅልያቸው ኤጲስቆጶሳት ሆይ ከማሰብ ስህተት ተጠንቀቁ ብለዋል። የሂሳብ ጠበብት ግን ለዘላለም የሚቆይ የመሰላቸውን አበክቴውን ፈጠሩ። የአባቶቻችን ሐዋርያት ትእዛዝም አቃለሉ። ለእነዚህም ሁሉ በቀደሟቸው ሐዋርያት ሕግ ይጸኑ ዘንድ የእነርሱንም ፈለግ ሊከተሉ በተገባቸው ነበር።
ነገር ግን ሐዋርያው ወንጌላዊና ሰባኪው ማርቆስን ቅድስት ትንሣኤን በእስክንድርያ መቀመጫ የምስክርነቱ መጨረሻ በማግስቱ ሲሆን በዕብራውያን ኒሳን 23 መግቢያ ሲያከብር ወደ እርሱ ይመለከት ነበር። እነሆ ይህም እሁድ ከምስክርነቱ በፊት በኒሳን 17ኛ መግቢያ ሆነ። ስለሆነም ሐዋርያው ማርቆስ ቅድስት ትንሣኤን በዚህ ቀን አላከበረም። በዚህች ቀን ጌታው በመቃብር ውስጥ ነበርና። በአባቶቻችን ሐዋርያትና በደቀ መዛሙርቱ ቀኖና በጴጥሮስ ደቀ መዝሙር በቀሌምንጦስ ከሁለተኛ መጽሐፍ ቀኖና 56 ተላከች። ቀንና ሌሊቱም እኩል ሳያደርግ ቅድስት ፋሲካን ከአይሁድ ጋር ያከበረ ኤጲስቆጶስ ወይም ቄስ ወይም ዲያቆን ይሻር። የትንሣኤ በዓል ከሐዋርያት ትእዛዝ የሚፋለስባቸው ቀናት ሶስት ናቸው። አንደኛው በ133 ዓመት፣ ሁለተኛው የምትገኝና እርሷም የትንሣኤ በዓል በ14ኛው መግቢያ ወይም በ15ኛው መግቢያ ወይም በ16ኛው መግቢያ እንዳናከብር የምትከለክለን ናት። የወንጌላዊ ቅዱስ ማርቆስ ጸሎትና በረከት ከሁላችንም ጋር ይሁን፣ አሜን። ተአምሩ ለአቡነ ማርቆስ ወንጌላዊ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። አባታችን ወንጌላዊ ማርቆስ ያደረገው ተአምር ነው። ጸሎቱና በረከቱ ከሁላችን ጋር ለዘላለም ይኑር አሜን። አባታችን ወንጌላዊ ማርቆስ ካረፈ በኋላ በእስክንድርያ ታላቅ ተአምር ተደረገ። በ338 ዓመት ከዚህም በ119 የሰማዕታት ዓመት የአልዓጽ ልጅ አሚር በግብፅ በነገሰ በሶስተኛው ዓመት ወደ ግብፅ እስክንድሪያ ምድር መጣ። ከአረማውያኑ መንግስት መመስረት ከ14 ዓመት በኋላ ወደ እስክንድሪያ ከተማ ገባ። ቅጽሯንም አፈረሰ። ብዙ አብያተ ክርስቲያናትና ሌሎች በእስክንድሪያ ከተማ ዙሪያው ያሉትንም ሁሉ አቃጠለ። ገንዘባቸውንም ማረከ። ከምድር በታች እንደታነጸች የምትታወቀው የወንጌላዊ የቅዱስ ማርቆስ ቤተ ክርስቲያን ግን ያን ጊዜ ነበረች። ባለታንኳውም ታንኳዎቹን ወደዚያች ቤተ ክርስቲያን አስገባ። በውስጧም የወንጌላዊ አባት ማርቆስን ስጋ የያዘች አንድ ሳጥን ነበረች። በእርሱ ጸሎት ረዳትነት የተጠበቀች ናትና። ባለ ታንኳው ግን ይህ ታላቅ እንደሆነና ቤተ ክርስቲያኗን ከእሳት ነበልባልና ከአረማውያኑም እጅ አዳናት እርሱ እንደሆነ ተረዳ። ስለዚህም የወንጌላዊ ቅዱስ ማርቆስን ራስ ይህስ ለእኔም ረዳት ይሆነኛል በማለት ወሰዳት። ወደ ሀገሩ በሚሄድ ጊዜ ወስዳት ዘንድም ወደ ታንኳው አስገባት። የአጽ ልጅ አሚር ግን በወንጌላዊ አባት ቅዱስ ማርቆስ ቤተ ክርስቲያን የተደረገውን ተአምር በተመለከተ ጊዜ ክርስቲያኖችን ወደደ። አገልጋዮቹንም እንዲህ ሲል ተማጸነ። የዚች ቤተ ክርስቲያን ሹም ማለትም የጳጳሳት አለቃ ወዴት ሸሸ? ስለምን ሸሸ? ባለሟሎች ግን አባ ቢንያም ወዴት እንዳለ አልነገሩትም። አረማውያንንም ስለፈራ ተሸሽጓልና። የአጽ ልጅ አሚርም ወደ ሁሉም የግብፅ አውራጃ አዋጅ ነጋሪ ላከ። እንዲህም በማለት አስነገረ። አባ ብንያም እኔን አትፍራኝ፣ ወደ እኔም ና፣ ሕዝቡንም ወደ አብያተ ክርስቲያናቱ እኔ እሰበስባቸዋለሁ። አባ ብንያምም በሸሸ በ13ኛ ዓመቱ በሕርቃለ ዘመነ መንግስት በ10ኛው ዓመት አረማውያን ወደ ግብፅ ከገቡ በ3ኛው ዓመት ከተሸሸገበት ወጣ። ወደ አጽ ልጅ ወደ አሚርም ደረሰ። የጳጳሳት አለቃ አባ ብንያም ከአባቶቻችን የጳጳሳት አለቆች ቁጥር 38ኛው ነው። አባ ብንያም ወደ እርሱ በደረሰ ጊዜ አሚር እንዲህ አለው፣ እኔን አትፍራ፣ ይልቁንስ ወደ ምዕራብ አገሮች እስኪሄድና በከተሞቻቸው እስክነግስ ድረስ ሂድና ስለ እኔ ጸልይ። ጠላቴን ባሸነፍኩ ጊዜ ደግሞ የምትፈልገውን ሁሉ አደርግልሃለሁ። አባ ብንያምም አሚርን ባረከው፣ እንዲህም አለው፣ እግዚአብሔር መንገድን ያቅናል፣ ፍላጎቱንም ሁሉ ይሙላል፣ የሚበጀውንም ሁሉ ነገረው። የአጽ ልጅ አሚር ወደ ምዕራብ ከተማ በሄደ ጊዜ ሁሉም ባለታንኳዎች በወንጌላዊ ቅዱስ ማርቆስ ቤተ ክርስቲያን ውስጥ የነበሩትን ታንኳዎች አወጡ። አንደኛው ግን የሁላችን አባት ወንጌላዊ ቅዱስ ማርቆስ የራስ ቅል በውስጧ ስለነበረች ወደ ደሴቱ ለማውጣት አልተቻለም። ስለሆነም ታንኳዎቿን ሁሉ ተሰበሰቡ፣ በገመድም አሰሯት። ነገር ግን ሊያንቀሳቅሷት አልቻሉም። አሚርም ለባለ ታንኳዎች ሁሉ እንደ አልተሳበችላቸው በተመለከተ ጊዜ ይህችን ታንኳ ፍቷት አለ። ባለታንኳውም ፈራ። ስለ ወንጌላዊ ማርቆስ ራስም ነገረው፣ እንዲህም አለው፣ የክርስቲያኖች አለቃ የራስ ቅል በዚህች ታንኳ ውስጥ አለች። የደበቀውንም ሁሉ ከወንጌላዊ ማርቆስ ቤተ ክርስቲያን ውስጥ በሳጥን እንዳገኛትም ነገረው። ያ ገዢም ይህን ነገር በሰማ ጊዜ ወደ አባ ብንያም መልእክት ላከ። ከወንጌላዊ ማርቆስ የራስ ቅል የሆነውን ታምራት ሁሉ ነገረው። በዚህች ቀን አባ ብንያም ራእይ አየ። ቅዱስ ማርቆስ እንዲህ ሲለው፣ ልጄ ቢንያም ሆይ በአንተ ዘንድ ቦታ አዘጋጅልኝ። የገዢው መልእክተኛም ገዢው የላከውን አባ ብንያም ነገረው።
አባ ቢንያም ይህን ነገር በሰማ ጊዜ ወደ ገዢው ሄደ። ሁለቱም ስለ ወንጌላዊ አባት ስለ ማርቆስ ድንቅ ተነጋገሩ። የወንጌላዊና የሐዋርያው ማርቆስ ራስም እንደሆነች በድጋሚ አረጋገጠለት። ከዚህም በኋላ አባ ቢንያም ወደ ታንኳ ሄደ። የወንጌላዊንም የቅዱስ ማርቆስን ራስ ወስዶ በታላቅ ክብር አስቀመጣት። ያን ጊዜ ያቺ ታንኳ ሊሄዱ ወደሚወዷት ቦታ ወጣች። ያ ገዢ ይህን ሁሉ ተአምር በተመለከተ ጊዜ ተደነቀ። ለአባ ብንያምም ስለዚህ ነገር ቃል ገባለት። በእርሱ ላይም ክፉ እንዳያደርግ ማለለት። ክርስቲያኖችና ሙስሊሞች ጠብ እንዳያነሱም ሁለቱ ቃል ተግባቡ። ከዚያም በኋላ አሚር ለአባ ቢንያም ብዙ ወርቅና ብር ሰጠው። እንዲህም አለው፣ በዚህ ገንዘብ ለዘላለም መታወሻ የሆነኝ ዘንድ በክርስቲያኖች አባት በወንጌላዊ ማርቆስ ስም ቤተ ክርስቲያን ስራበት። አባ ብንያምም ወርቁን ተቀብሎ የተዋበች ቤተ ክርስቲያን ሰራ። የወንጌላዊ አባት የማርቆስን ራስን በውስጡ አስቀመጠ። ይህችን ቤተ ክርስቲያንና ሌሎችንም ቦታዎች ጭምር ጥር 8 ቀን ባረከ። 32 ዓመት ኖሮ ለዛሬ ቤተ ክርስቲያኑ በባረከበት ቀን ማለትም ጥር 8 አረፈ። የወንጌላዊ አባት የማርቆስ ጸሎትና በረከት እንዲሁም የልጁ የብንያም በረከት ከሁላችን ጋር ለዘላለም ይሁን አሜን። አርኬ ጳጳሳት መሰረታቸው ማርቆስ፣ የሐዋርያት አለቃ ጴጥሮስ የተከለ አንተ ነህ። አንተ ቅዱስ ነህ፣ ቅርንጫፎችም ቅዱሳን ናቸው። ለብንያማዊ በሕልም ስራህን በገለጠ ጊዜ ለአሚርም በታንኳ ውስጥ ተአምርን አሳየ። አረማንም ተደነቁ ተገዘሩልህም። የጻድቅ አባታችን የቅዱስ ማርቆስ በረከትና ረድኤት ከሁላችንም ጋር ይሁንልን። እግዚአብሔር አምላክ የቸርነቱን ስራ ይስራልን። ሰላም ያሳደረን ሰላም ያውለን፣ መጨረሻችንን የሚያሳምርልን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ክቡር ይቆየን።